አደይ አበባ አደይ አደይ የብር ሙዳይ ኮለል በይ የሚለውን እያልኩላችሁ ነው የምጀምርላችሁ ብዬ ጀምርላችኋለሁ። አበባ የደስታ መገለጫ ነው። አበባ የፍቅር መገለጫ ነው። አበባ ምንድን ነው የሚባለው? የልምላሜ መገለጫ ነው እና አደይ አበባ ስለሆነ አበባ እያሸተትኩ በመጣ ምንም ችግር የለውም። አበባ ስናይ፣ አረንጓዴ ነገር ስናይ ሁላችንም ደስ ይለናል። ጤና ይስጥልኝ የተከበራችሁ ውድ የዩቲዩብ ጓደኞቼ፣ እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን ሰነበታችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። እንኳን 2014 አልፎ ለ15ኛው ዓመተ ምህረት አደረሰን አደረሳችሁ። እንኳን ለዚህ ሰዓት ደረስን። እግዚአብሔር ፈቅዶልን ነው ይህችን ሰዓት ለማየት ያበቃንና እንኳን አደረሳችሁ፣ እንኳን አደረሰኝ። ለሁላችንም እንኳን አብሮ አደረሰን እላለሁ። ተጠፋፍተናል። መጠፋፋታችን በእርግጥ ይገባኛል። ያው ስደት ነው፣ ኑሮ ነው፣ ምንም አይመችም። ግን አንድ ትዝ ያለኝና ደስ ያለኝ ነገር ምንድን ነው? ዛሬ አሁን እኔ ብቻ እኔ ማንም የለም ከጎኔ። በእርግጥ አሰራርቻለሁ፣ አዘጋጅቻለሁ፣ ምን ብያለሁ። ግን ስራ ድሬም ስለነበረ ከስራም ጋር ስለማይመች ከሰው ጋር ለመቀላቀልም ስላልቻልኩ ብቻዬን ነው ያሳለፍኩት። ብቻዬን ባሳልፍ ግን ብቻዬን እንደሆንኩ አድርጌ አይደለም ማሳልፈው፣ ደስተኛ ሆኜ ቤተሰቦች የሚያደርጉትን አይነት አድርጌ ዘና ብዬ ተጫውቼ ልክ ከሰው መሀል እንዳለው አድርጌ ማለት ነው፣ ከሰው ጋር አብሬ እንዳለው አድርጌ ነው ያሳለፍኩት። በጣም ደስ ብሎኝ plan ኤን plan በማድረግበት ሰዓት ፕላን አድርጌያለሁ። ሁላችንም እንግዲህ አዲስ ዓመት ሲመጣ ይሄን ባረግ፣ ይሄን ባረግ፣ ይሄን ባረግ፣ ይሄን ባረግ እንላለን አይደለ? እንደዛ ፕላን አድርጌ ጸልዬ ከእግዚአብሔር ጋር ተገናኝቼ አብሮኝ ቤተሰብ እንዳለኝ አብሮኝ እንዳለ አስመስዬ በደንብ ፈታ ብዬ ተዝናንቼ አሳልፌያለሁ። እናንተም እንደዛ እንድታሳልፉ ነው የምፈልግ። አውቃለሁ በአረብ ሀገር በስደት በሁሉም ነገር ሲኖር አይመችም፣ ከሰው ጋር ልትቀላቀይ አይችልም። ሁሉ ነገር አይወደድም። ገንዘብ ስታገኝ ቤተሰብ ትርቂያለሽ። ቤተሰብ ጋር ስትሆኝ ደግሞ ገንዘብን ፍለጋ ያው የኑሮ ሁኔታ እንግዲህ ከፍና ዝቅ ስለሆነ ሁሉም ሞልቶ ስለማይሞላ እግዚአብሔር ይመስገን። ግን ልላችሁ የምፈልገው ምንድን ነው፣ ባላችሁ ሁኔታ፣ ባላችሁበት ቦታ፣ ባላችሁበት አጋጣሚ ራሳችሁን ማስደሰት አለባችሁ። ራሳችሁን ከቤተሰብ ጋር እንዳላችሁ፣ ከዘመድ ጋር እንዳላችሁ፣ ከጓደኞቻችሁ ጋር እንዳላችሁ መስላችሁ ራሳችሁን አሳልፉ እላለሁ። ገነት ነኝ። ሰላም ሁኑልኝ። ራሳችሁን ጠብቁ። ሁሌም ደስተኛ ለመሆን፣ ሁሌም መልካም ሰው ለመሆን፣ ሁሌም ቅንነትን ለማሰብ አስቡ። እግዚአብሔር አገራችን ሰላም ያደርግልን፣ እኛንም ሰላም ያድርገን። ከቤተሰቦቻችን ቀላቅሎን ደግሞ ከቤተሰብ ጋር የምናሳልፍበትን ጊዜ ያደርሰን እላለሁ። ሰላም ሁኑልኝ። ቻው።